እሺ፣ ዛሬ የምናየው multimeter ነው። ከ multimeter ም digital multimeter የሚባለው ማለት ነው። Multimeter ሁለት አይነት multimeter ኦች አሉ፣ analog እና digital። Analog ማለት ትክክለኛ መልሱን አይሰጠንም። በቀጣይ ቪዲዮአችን ለማየት እንሞክራለን። ዲጂታል ግን ሲሆን exact result ኡን ነው የሚሰጠን። ስለዚህ እንዴት አድርገን digital multimeter ን መጠቀም እንችላለን ነው። ይሄኛው auto range የሚባል ሲሆን ሌላ አይነት ደግሞ አለ። ልክ እንደነዚህ አይነት ደግሞ multimeter ኦች አሉ። ስለዚህ range ኡን ራሳችን የምንወስንለትና ራሱ auto range ሆኖ የሚመጠንልን ሁለት አይነት አለ ማለት ነው። ስለዚህ እዚህ ላይ ያሉት unit ኦች ምንን ነው የሚገልጸው የሚለውን እኔ መጀመሪያ ይሄኛው እዚህ ጋር የምንመለከተው AC voltage ን ይገልጽልናል። ይሄ DC voltage ን ይገልጽልናል። ይሄ ohm ን ይገልጽልናል። Ohm ማለት የ resistance unit ነው። ይሄ ደግሞ በዚች ጋር speaker የምትመስሏ continuity ነች። ይሄኛው ደግሞ diode ን test የምናደርግበት ነው። ሁለቱም በአንድ ላይ የያዘልን ነው ማለት ነው። Cap የሚለው capacitor ን check የምናደርግበት ነው። ሄርዝን ደግሞ check የምናደርግበት አለ። 220 በ50 ሄርዝ የምንለውን check የምናደርግበት አለ። እችኛዋ high frequency equipment ትባላለች። High frequency equipment ን check የምናደርግበት NPN እና PNP junction ያላቸውን ትራንዚስተሮች ነው። ያው ብዙ ጊዜ እነዚህን ክፍተቶች አንጠቀማቸውም፣ ግን መጠቀም ብንፈልግ NPN እና PNP ብሎልን emitter፣ base፣ collector፣ emitter፣ emitter ኡ ከዚህ የሚጀምር ወይ ከዚህ የሚጀምር ቢሆን እዚህ ጋር እየሰካ እንድንጠቀማቸው አድርጎ ያዘጋጀልን ነው። ይህም በተመሳሳይ PNP ላይም emitter፣ base፣ collector፣ emitter አለ። በቀጣይ ደግሞ እዚህ ጋር የምናየው clamp meter ነው። Clamp meter እዚህ ጋር check ማድረግ እንችላለን። Clamp meter ጥቅሙ ምንድን ነው? አምፔርን check ለማድረግ ማለት ነው። አምፔርን check ስናደርግ በ micro ampere አለ፣ በ milliampere አለ፣ በአምፔር ደረጃም አለ ማለት ነው። Micro ampere ማለት 10 the power of negative 6 ሲሆን milliampere ማለት ደግሞ 10 the power of negative 3 ነው። አምፔር ደግሞ ራሱን የቻለ value ማለት ነው። 3 ብንል 3 ነው ማለት ነው value። ከዛ በኋላ በመቀጠል off እናደርጋለን ማለት ነው። ይህንን ለመመልከት ያህል አንድ ስናዞረው AC voltage ነው አሁን እየለካን ያለ ነው ማለት ነው። አንድ ስናዞረው DC voltage ነው እየለካን ያለ ነው ማለት ነው። ስናዞረው አንድ በ mega በኪሎ ሊሆን ይችላል፣ በ normal ሊሆን ይችላል። Ohm resistance value ነው የምናደርገው ማለት ነው። አንድ ስናዞረው ደግሞ continuity እና diode ነው። መጀመሪያ ላይ diode mode ላይ ነው የሚያደርግልን። ከዛ በኋላ እኛ ፕረስ ስናደርግለት አሁን ደግሞ continuity mode ላይ ያደርግልን ማለት ነው። በመቀጠል capacitor ነው check የምናደርግበት። በመቀጠል ሄርዝ ነው check የምናደርግበት። በመቀጠል high frequency equipment ነው። High frequency equipment እዚህ ጋር የምንጠቀማቸው ማለት ነው። በመቀጠል clamp meter ነው check የምናደርግ። ይሄ ማለት አምፔሩ ማለት ነው። DC ሊሆን ይችላል፣ AC ሊሆን ይችላል። እዚች ጋር AC እናደርጋታለን፣ DC እናደርጋታለን። በመቀጠል micro ampere አለ፣ milliampere አለ፣ አምፔር አለ። ከዛ off እናደርጋለን ማለት ነው። ይሄን ይመስላል። ወደዚህኛው ስንመጣ ደግሞ ያኛው auto range ነው እንዳልኳችሁ። ይሄ ግን range ኡንም የምንወስንለት እኛ ነን። ይሄ ማለት መነሻው ከ off state ይሆንልንና ለምሳሌ መለካት የምንፈልገው farad፣ farad ማለት የ capacitor unit ነው። Capacitor ነው check የምናደርግበት ማለት ነው። ስለዚህ እኛ መለካት የምንፈልገው ከ200 micro farad በታች ነው ማለት ነው። ይህንን ስናደርግለት ይሄ ደግሞ ከ2 micro farad በታች ነው። ይሄ ከ200 nano farad በታች ነው። Nano ማለት 10 the power of negative 9 ማለት ነው። ይሄ ደግሞ ከ20 nano በታች ነው ማለት ነው። እዚህ ጋር ስንገባ ደግሞ የምንመለከተው DC ampere ነው። የቅድሙ እንደምትመለከቱት አምፔር አንድ ነው። AC DC የሚለውን እኛ ነን የምንመርጥለት። እዚህ ጋር ግን DC ampere ራሱን የቻለ አለ። ከዛ ስንወርድ AC ampere ራሱን የቻለ አለ። ከዛ ስንወርድ AC voltage ራሱን የቻለ አለ። ከዛ እንደገና ስናዞረው DC voltage ራሱን የቻለ አለ። ከዛ በኋላ ስንመጣ እዚች ጋር high frequency equipment አለ። ቀደም እዚህ ጋር የተመለከትናቸውን እዚህ ጋር እናገኛቸዋለን ማለት ነው። NPN እና PNP junction ተብሎ። በመቀጠል እዚህ ጋር resistance value አለ። እዚህ ጋር ohm አለ። ከ200 ጀምሮ እስከ 200 mega ድረስ አለ ማለት ነው። ይሄኛውን ይመስላል። ከዛ continuity check ለማድረግ እዚህ ላይ continuity እና diode አለ። ይሄን ይመስላል የዚህ ቪዲዮአችን። በቀጣይ እንገናኛለን። ለዛሬው መልካም ጊዜ።
ምክንያቱም የኢትዮጵያ እግር ኳስ እንዳያድግ ያደረገው በነገራችን ላይ